አዎ።
አዲሶች ሆሳና ኪን ማያ
አዎ። በዮም እዩ ማለት ነው።
ያ
ኤበዩ ሰዋሪ ነው። አዎ ሳሚሳ።
እና ደግሞ ዋይ ከያን ከዩ ዋቶ ሰዓት ግን ፉለት ጸጋሽ አይደለም።
ልክ አዎ።
በጣም ነው የምታገለግል።
አዎ አገለግላለሁ።
እንደገና ደግሞ የሚገርም ሊሳን አለብሽ። የሚገርም ሊሳን አለብሽ።
አዎ።
እሱም ብቻም አይደለም፣ የእግዚአብሔር መንፈስ አንድ ነገር ተናገረ። እየሰማሽ ነው?
አዎ።
ሳት ወደዚህ ወደ ትዳር ዓለም ከመጣሽ በኋላ፣ በደንብ አድርጌ ነው የምናገረው። ወደ ትዳር ዓለም ከመጣሽ በኋላ የሆነ በቅቤ የተሰራ ምግብ በልተሽ ነበር።
ልክ ነው።
በደንብ አድርገሽ ስሚ። በቅቤ የተሰራ የሰራ እጅ ቤተሰብም ሆኖ ነገር ግን ሊያጠፋ የሆነ ያቀደውን ዓላማ የድግምት spirit ያለበትን መርዝ አስቀምጦ ነው የሰጠው። ያን ምግብ ከበለሽ በኋላ ሰውነትሽ ላይ ጤንነትን ከለከለ። ይሄ አሁን ደግሞ የዛሬ ዓመት አይደለም የሚያወራው፣ የቆየ ዓመት ነው የሚያወራው። የቆየ ዓመት ውስጥ ላይ በቅቤ የተሰራ ልክ እንደ ለምሳሌ ቀሩ አማኝ ሰረቀ ሙርባቶ ቁጤ ልክ ኤስ ኤ ሁርባቴ ጣጋ ኩሉም ዋጋ ኤ በልክ ይሳ ደግሞ ስሩ አፉራ ኪያኖ በጥኩ ዮኮ በጥኩ ዮኮ በጥኩ ዮኮ ጀዝባ ይኮይስን ዱን ይኮይስን ቀጠላ ደግሞ ኪገግላይ ቆቤስን መሽቀን ኪሉ ውጥውጦ ቤስን አጥገግም ሎኪ ውልቶ ቤስን ይሰማቆ ሁርባት ኢታት መጨስ ኤ በልክ ይታደት ኪገካድም ወይም ኪገ ቁንጅም ጀመትቶክ ዋካይዞ ከቂሱ ቀን ቄለበ ምንቸን ነው ዋው ማፕሳሟ መንፈስ አፕሳሟ መንፈስ አፕሳሟ መንፈስ አፕሳሟ መንፈስ አፕሳሟ። ሆሳና ጫፍ ላይ ነው ወይስ ውስጥ ላይ ነው ቤታቸው?
ጫፍ ላይ ነው።
ጫፍ ላይ።
ሄጦ።
ፌጦ።
ሄጦ ሰፈር።
ሄጦ ሰፈር። ሄጦ ሰፈር።
ማርያም።
Okay፣ ቤት እ?
ከማርያም ወደ አገለግላለሁ።
ከማርያም ወደዚህ። ታገለግዩ ነበር። ግን ከመጣሽ በኋላ ትዳር ዓለም ላይ አገለገልሽ?
አገለግላለሁ፣ ግን ብዙም ጸጋ የለኝም።
ብዙም ጸጋ የለሽም።
አዎ።
እኔ አሁን በጣም የሆነ ሰው ፊቴ ላይ እያመጣ እግዚአብሔር እየተናገረኝ ነው። ብናገር ታውቂያለሽ? እ? ለአንቺ ግን በጣም የቀረበች የቤት ሰው ናት። እ? ልክ ትንሽ የአባት ሚስት ባለበት ቤት ውስጥ አለሽ እንዴ? ኪሚነኒና ኪሚነኒ አን ሜንትች ሄላ ፎን የላ።
ኤዮ። ኤዮ።
እሺ፣ በጌታ ያልሆነች ናት።
አዎ።
መቸርቻ አለ።
ኦርቶዶክስ።
ኦርቶዶክስ ኢቶመይ ኢሴ ዶሉ በጠመይ።
በጣም።
እ?
በጣም።
ኪንጠለይ ነመዩ ኪንጠለይ መ ቃለ ኪነዩ።
ኢየሱስ።
እ? ኪንጠለይ ነይ ዋ ከይደትኮ ኢሴክ መንፈስ ሽበይሳም።
አሜን።
አንድ ዋይን ወጭ ሲያጠና ነበር፣ ሲሰማ ነበረ፣ ከጌታ ሲሰማ ነበር። ዋ ያጠሙማ ዋይ ከያን ወጨው ካለ ወጨው መጨስ ዋ ከይዱ ከሳት ኪሳቶ ኢስ መንፈስ ሽበይሳ ለቶ ሰማ ኮክ አስዮክ መቱዮ ከተምዮ መቱዮ ከተምዮ መቱዮ ከተም ደግሞ መላው ከተማ ቄላዮ መተሙላ ቄላዮ መተሙላ ፊተተዮ መተሙላ መት ሙስሊም ሽምለ በጥሱዮ በጡ።
ኢየሱስ።
ደናም ስመቸስ መት ሙስሊም ሽምለ በጥሱዮ በጥዮ ልክ ድር ሙአሜ ድር መኒ እንቆሮ አግሶ ኮክ እንቆሮ አግሶ ድር ሙአሜ ከድርን ዶንዋ ጉዲታ ኪላ ኪያኖ ልክ አጎክ ሚመን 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 ከጉድቶ ድርነ አገከም ጎጫ ጮኪቶ ይሟሜ ዋከይ ኢሴ መንፈስ ኢሰኒ ጮካው። እሺ።
ኢየሱስ።
ኪን በሎቴ በሎት። አንጊ ማላ ኤሽቶ በበቶ በቶቶ።
ኤሽቶ በበቶ በቶቶኪ።
ጣንቶ ዮይ።
ጣንቶዮ።
አንም ጠነሞሞ ዮይ።
አንም ጠነማማዮ።
ከሌላ ሰኔ።
ከሊላ ሰኔ።
ኪየቼስ ካሮዮ።
ኪየቼስ ከሮዮ።
ኪያንጊያን ጎጣሞ።
ኪያንጊያን ጎጣሞ።
ዋጋ ግቤን ዮይስ።
ዋጋ ግቢን ዮይስ።
ከባት ገግም ሞሎቶ።
ከባት ገግም ሞሎቶ።
ማማ ዋይ ቀየር ከይዱ መት መንፈስ ጌጌሶ ዋይ።
አሜን።
አረ ይሸኝ።
አሜን።
ይሸኝ።
አሜን።
አዛ በዳኳ መሽቶ ሾክ።
አሜን።
ጎርደማ ደሳኮ ጎጃ ፎቃ።
አሜን። ኢየሱስ፣ ኢየሱስ።
አሁንም ምን እንደሚያይ ታውቂያለሽ? አሁንም ማለት ነው ተናዶ የተቆፈረ ጉድጓድ አለ። አታመልጥም ይላል መንፈሱ።
ኢየሱስ።
ይህስ መቼስ ደናምስ አታመልጥም ያው።
ማታ ባኔ ሲቆፍሩ ነበር። ኢየሱስ።
አሁን ስላየኝ እኮ ነው የተቆፈረ አታመልጥም ተብሎ የሚቆፈር ጉድጓድ ስላየኝ ነው የምናገረው። እግዚአብሔር አምላክ እንዲህ አለ፣ ጉድጓዱን አለ በእጄ ዘጋሁት አለ።
አሜን።
እሺ፣ በዛ በተቆፈረው ጉድጓድ ላይ ቆመሽ የምታስገቢ ነገር አለ። ቆመሽ አልኩሽ እኮ በቃ ምልክት ነው። ቆመሽ ቆመሽ የምታስገቢው ነገር አለ።
አሜን። አሜን።
አዋጁ ተሽሯል።
አሜን።
አደገኛው ተመቷል።
አሜን።
ቆመሽ ነው የምታስገቢው።
አሜን።
እቺን እንዳትረሽ። እግዚአብሔር ብሎኛልና ተናግሬያለሁ። እግዚአብሔር የጨለማን curse ሰበርኩ።
አሜን።
አልሞትም በይ።
አልሞትም።
ድገሚ።
አልሞትም።
ስለዚህ አባዬ እግዚአብሔር እንዲህ ነው ያለው፣ አጥሩ ስለፈረሰ፣ አደገኛ አዋጅ ስለተሻረ ልቤ ይረጋጋል። ሰላሜ ወደ ቤቴ ተመልሷል። እግዚአብሔር አምላክ ቤቴ አይፈርስም አለ። Wow፣ ቤቴ አይፈርስም። ልክ ያስከውን ቁልፍ ጣልቃ ገብቶ ጫፉን የሰበረ መንፈስ አለው። እግዚአብሔር መጥቶታል። ጫፍ ሊሰብር የተነሳበትን እጆችን እግዚአብሔር ሰብሬያለሁ። አሁን የአንተ ቁልፍ active ነው፣ open ሆኖ ይሰራል። አሜን ነው ወይ? አጥሩ ስለፈረሰ፣ አዋጁ ስለተሻረ የእሱ ነው ተብሎ የሚለቀቅ ነገር አለ። ይለቀቅ፣ ይለቀቅ ወይ ይለቀቅ፣ ይለቀቅ። ተለቋል። ጊዜውም ደርሷል። ሰዓቱም ደርሷል። ትመሰክራለህ። እዚህ መጥተህ ታው ታው እስኪ ተከፈተ በል።
ተከፈተ።
ተከፈተ በል። ዳኛው በል አፉን ከፍቶ መሰከረ።
ዳኛው መሰከረ።
ጨርሻለሁ፣ ጨርሻለሁ አለ።
አሜን። አሜን።
የሆነ ወረቀት እውቅና ሲያገኝ ይላል። ምን አይነት ወረቀት? የሆነ ወረቀት እውቅና ሲያገኝ፣ እውቅና የሚያገኘው ምድር መንግስት ላይ አይደለም፣ ሰማይ መንግስት ነው። ሰማይ አይቻለሁ አለ። ይህ ኤምባሳው እንድትሆን የሚፈልግ መንፈስ አለው። እግዚአብሔር አይሆንም ማለት አይሆንም። አስቃለሁ፣ አስገርማለሁ፣ እጄን በአንተ ላይ ይዘረጋለሁ፣ አፌ በአንተ ላይ ዝም አይልም። እግዚአብሔር አሻግራለሁ አለ። አሜን ነው ወይ? እያየ ያለቀ ነገር የለም። እያየ ያለቀ ነገር አለ። እያየ ያለቀ ነገር አለ። እያየ ያለቀ መና መና እየሆነ ያለቀ ነገር አለ። እየሰማ ነው ወይ? እያየ እኮ ነው አለ እያልክ በቦታ ልክ ዋጋ እንደደረሰ ጨው ልክ እያየ እያየ ያለቀ ነገር የለም። እግዚአብሔር እንዳለ ያ ያለቀው ተራ ነገር ነው። አሁን የሚያዝዝ እኔ የሚሰጠው ቁልፍ ነው አለ። እስኪ ይቀበላሉ።
እቀበላለሁ።
ድገም። ምን ተሰማ? ምን ተሰማ?
ትክክል ነው ማለት ያው አሁን ጌታ ያደረገው ነገር የሆነ ልሸጥ ያወጣሁት ቤት ነበር እና ካለቀ በኋላ fail እያደረገ ጨርሼ ሂሳብ ሁሉ ተነጋግረን በኋላ ልጆቹ ወደኋላ እየቀሩ ትንሽ ተቸግሬያለሁ። እሱን ነው አሁን እግዚአብሔር የተናገረው። ቅድም በጤናዬም ዙሪያ አንዴውኑ ሳላቅ ኪሎዬ በጣም ወደ 17 ኪሎ ያህል ወረደ።
ወረደ።
አዎ፣ ተጠራጥሬ ቅድም ምንም ውስጥ ላይ ምንም ነገር የለም ስትል ነው ማለት ምርመራ አድርጌ ሶዶ ሰሞኑን ሆስፒታል ሶዶ ሄጄ ተመርምሬ ምንም ነገር የለብህም ብሎ፣ እኔ ስኳር ምናምን ተጠራጥሬ ነበር። ስኳርም normal ብሎ ተመርምሬ ምን ሊሆን ይችላል ብዬ እየሰጋው ነበር እና ያንን ነው እግዚአብሔር ሲናገር የነበረው።
የሰጋው አንተን አይወርስም። አሸብሸብ ለጌታ። ገና እንዴት ይቀጥላል? አዋጁን ያወጣው የጥልቁ መንፈስ ተመቷል። እሺ፣ ምን እንደሆነልህ ነው ቅድም የፈለከው? እንዲሸጥልህ ነው?
አሁን እንዲሸጥልኝ ያወጣሁት
እምቢ አለህ?
ሊሸጥ ይልና ሂሳብ ተነጋግረን ቶሎ እንዲሸጥ
እሺ፣ ቶሎ ብሎ ይሸጥ። ተው በለ እ? ሁሏንም ብር ይዘህ እዚህ ጋር ልታጸልይ ትመጣለህ። ተሸክሜ ከነፌስታሉ ታው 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 ብያለሁ። እሺ፣ አንድ ሰው በጣም ልቡ fine የሆነ ሰው ማለት fine የሆነ ሰው፣ ዝም ብሎ ሰው ሳይሆን fine የሆነ ለመግዛት ሳይደራደር በተባለው ዋጋ የሚገዛልኝ። ኧረ በጌታ በኢየሱስ እስኪ እኔ እገዛለሁ ብሎ እሱን መጥቶ አይጠይቅም። እንደ አንድ ሰው ኧረ አንድ ሰው ና ጠይቅ እንጂ።
ኧረ እኔ ልግዛ።
ና አንተ በላ ፋራ ጴንጤ ነው እንዴ? አንተ ተናግረህ ውረስ እንጂ። አጠገብ ላይ ያለውን ገፋ አድርገውና በደንብ አድርገህ ግፋ። ታሹራ ኮሪያ ገፈ ባለው ጉዳይ ገፈ አባ ገፈና ተናግረህ ውረስ ነው። እሺ ዋጋ ተጠያቂ፣ ቶሎ ዋጋ ተጠያቂ። ይዞታውን አይተሃል?
ይዞታውን አዎ፣ በጣም ያምራል።
አይተሃል? አምሮብሃል? ከእጅ እንዳይወጣ አስበሃል? ቶሎ በል ዋጋውን ተጠያቂ። ትክክለኛውን ዋጋ ንገረኝ።
ትክክለኛ ዋጋ ንገረኝና ልግዛልህ።
ዋጋ 10 ሚሊዮን ብር።
10 ሚሊዮን ብር የምትነግረው ነው።
ጥሪ ነው። ያው 5 ሚሊዮን የተገመተው እኔ
አንተ በስንት አሁን በእጅ ላይ ስንት ለመውሰድ ትፈልጋለህ?
እኔ 7 ማለት 7 ሚሊዮን ብር ነው መሸጥ ያሰብኩት።
ሀንቅቾ
አሁን የተገመተው 5 ሚሊዮን ብር ነው።
2 ሚሊዮን ውጭ ያለ ማለት ነው። ግን በዛም ልሸጥ አስበህ
በአምስት አላሰብኩም።
እሺ በስንት ነው አሁን የምሸጠው? እውነቷ እውነቷ really የው ነው።
እኔ ያው 7 ሚሊዮን ከሆነ ብዬ ነው በፍላጎት።
ከሆነ ቢሆን
ማለት 7 ሚሊዮን፣ እነሱ 5 ሚሊዮን እያሉ ነው።
Okay።
በዛ አልሸጥም ብዬ 7
ስድስት ቢሆንስ?
በዛ ለመሸጥ
በዛም ለመሸጥ ትሞክራለህ።
አላሰብኩም።
እሺ ገምተው ቶሎ በል።
እኔ 6 ሚሊዮን ገዛዋለሁ።
ተጨባበጡ። ወደና ፈቅደህ 6 ሚሊዮን በመሽጣት ቃል ትገባለህ?
ማለት እንደዚህ
ልትሸጥ አትገባም። ስንት እንዲሆን ነው የምትፈልገው? ያ 7 እንዲሆን ነው የምትፈልገው? 7 እያለ
6.5 ገዛለሁ። አምስቷን ብለን 5 ሚሊዮን ወርዶ ይስጥልኝ።
እሺ እ?
500,000።
ማን ስንት ነው የጨመርከው አንተ? 6.5። ና ተከራከር። እሺ ቶሎ በል ተከራከር እንጂ ሌላ። እሺ እ? ምን 7 አድርጌያለሁ። እንደ ገዢ አይመስልም አቀማመጡ። ና ቶሎ በል። ሰላም በል። ወደና ፈቅደህ 7 ሚሊዮን ለመሽጠት ወስነሃል። እሺ አሁን ቶሎ በሉ። አንተ ቶሎ ቁጠር እንጂ ዝም ብለህ ቁጠር።
አንተ ቁጥር እሱ ትገምታለህ። ቁጥር ቁጥርና ይከፈለው።
ጨምረህ አንተ 8 አትገዛ፣ 8 ግዛ። 8።
አንተ ተሸነፍክ። እንዴት ነው?
እኔ ጥሩ ነው ቢጨመር ምናልባት ቃሉን ካልቀየረ ብዬ ምናልባት ባላስብ 7 ላይ ጨምሬ ብገዛ ፈቃደኛ ነኝ።
7 ላይ?
አዎ ገዛ ይሁን።
አንተ ከዚህ ሰፈር ወጣ ነው።
እዚህ ጋር፣ እዚህ ጋር።
የሚገርም እኮ ነው።
እዚህ ወደ ግራ።
ለዚህ ሰውዬ ምን ሆኗል? ጨረታ አወጣ። አጠገብ ላይ ያለውን ሰው ያዘ። ያዝ፣ በደንብ አድርገህ ያዘ። በጉዳይ ላይ ጨረታ ይወጣል። ጠላት አይቶ እያየ አሸንፌ ትቀበላለህ። እሺ 75 ነጥብ እያሉ ነው። ምን ትሆናለህ? ሁሉም ላይ ተስማማለህ። እንደ ትንሽ ተከራከር እንጂ እ? ሌላ ማን ነው እባክህ የሚጨምርልኝ? ማን ሌላ የሚጨምርልኝ? በቃ በዚህ አይብቃ፣ ይብቃ፣ ይብቃ። ለኢጠነጠውሎ ሰበኮ እኮ።
10 ገዛ።
አቤት እንደውም አንቺ ኦሮተሽ ነው ይባላል። እንደው እንደ የሴቶች ማኛ ነሽ። እዚህ ውስጥ ላይ ወንዶች ብቻ ነው አቅማቸውን አምሳ እንደው የሴቶች ማኛ አንደኛ ነሽ። ስንት ነው የእሱን ይዞታ?
8 ሚሊዮን ብር።
8 ሚሊዮን ብር። እስኪ ተስማሙ። 8 ሚሊዮን እያለች ነው። ቀብድ ይሰጥ። Okay፣ 8 ሚሊዮን ይሸጥ ይሸጥ ወይ 8 ሚሊዮን?
10።
ይጨመር ያ?
10።
ያ?
10።
10 ሚሊዮን።
አዎ።
ካሜራማኑ 10 ሚሊዮን እያለ ነው። ያ ሁሉም ላይ እሺ ትላለህ። እንደገና እጃችሁን ወደፊት ዘርጉና ዘርጉና ከነገሬ ላይ በሉ እስኪ። ሳታውቀው ጨረታ ሆኗል። ጨረታ ወጥቷል በሉ። ደግሞም ተሳክቷል በሉ። ይኸውልህ ለምስክርነት ቅርብ ዘና ብለህ እሺ፣ ዘና ብለህ ተሳክቶልሃል። አምጣ። ቻው። Okay፣ ትሙት ትኑር?
ትኑር።
ትኑር። ትሙት ትኑር?
ትኑር።
ትኑር። እሺ፣ መንፈሷ ይሙት።
መንፈሷ ይሞት።
እሺ፣ ሰባኬ ከብዩ አውሳቶ። ስለዚህ መንፈሷን ሽባ አድርጊያለሁ።
አሜን።
ደግሞ አትሞችም።
አሜን።
የሚገርም ጸጋ ወደ አንቺ ተመልሷል።
አሜን።
እግዚአብሔር አምላክ እንዳለ በትርሽን አንስቻለሁ።
አሜን። አሜን።
በትርሽን አንስቻለሁ።
አሜን።
በትርሽን አንስቻለሁ።
አሜን።
አነጋጋሪ ነገር በሕይወትሽ አደርጋለሁ።
አሜን።
አደገኛውን ይመታለሁ።
አሜን።
አዋጁን እግዚአብሔር ይገለብጣለሁ።
አሜን።
እንደገናም እንዲህ ነው ያለኝ የጌታ መንፈስ፣ ለመንከስ ጥርሱን ከፍቶ የሚጠብቅ አውሬ መንጋጋው ተዘጋ።
አሜን። አሜን።
ተዘግቷል።
አሜን።
ሰላም ሆነዋል።
አሜን።
ሰላምሽ ተመልሷል።
አሜን።
እስኪ ሰላሜ ተመልሷል።
ሰላሜ ተመልሷል።
ማታ ምንድን ነው ያየሽው?
ማታ መጀመሪያ ጉድጓድ በእቃ ክፍል ላይ ተቆፍሮ ነበር ያየሁት። እንዲህ አራት ማዕዘን ተቆፍሯል። ሌባ እንደቆፈረው ነገር ሆኗል። ኢየሱስ ስም ለምንድን ነው የሚቆፈሩት? ምን ሊያደርጉ ነው? የሚቆፈረው ወይ በግድግዳ ነው እንጂ እንዲህ መሀል ላይ ተቆፍሯል ብዬ ዝም ብዬ ደግሞ ጌታ አንተ ትችላለህ ብዬ ከተውኩ በኋላ ደግሞ ያ የሚከራከረው ሰው ሴትዮዋ ናት። ከኔ ማሳ ቡና ለቅማ ከልጇ ጋር ሆና ቡና ፍሬ ያለውን ቡና ለቅማ ስትወስድ አየሁና ከኔ ማሳ ለምን ትለቅሚያለሽ? ፍሬ እኔ የምወስደው አይደለ ወይ ስል ውይ አንቺ ነው እንዴ ብላ በእኔ ላይ እያቅራራች እየሳቀችብኝ ለእኔ ለምንድን የምታቅራሪው ብዬ በጣም እያዘንኩ በእሺ ፍሬን ስጪ ስል ፍሬን ደግሞ መልሳ ለእኔ ሰጥታ ከልጇ ጋር አብራ ወጣች። ፍሬን ደግሞ ይዤ ተቀብዬ መጣሁ ወደ ቤት።
Okay፣ እግዚአብሔር ነው ያስመለጠው። ባይሆን ኖሮ እና ጉድጓድ እንደተቆፈረ ምን እንደሆነ ለእኔ የነገርሽው ነገር አለ። ግን የጌታ መንፈስ አሁንም የሚናገረው ነገር ቢኖር እቺ ሴት መንፈሷ በአንቺ ላይ ይሰራል። ግን አንቺ ላይ ብቻ አይደለም እየሰራች ያለችው።
ልክ ነው።
የምሬን እኮ ነው። አንቺ ላይ ምን በጣም ጥሩ ጥሩ የሆኑ ከብቶች ሲያልፉም እያየች ነው።
ልክ ነው። የኔ ከብት ራሱ ነበረ መጀመሪያ ከመጣሁበት ቀን ጀምሮ ሁለት ነው ደግሞ ማልበው ሁለት ከብት ነበረ። ወዲህ ወደ ማዞሪያ ከመጣ ወዲህ ያለውም አንዱም ሽጬ ወደ ከሆሳዕና ደግሞ ሌላ ጥሩ ከብት ይዤ መጣሁ። እንዳመጣው ያ ከብት ደግሞ ወተት በጣም ነው የሚሰጠው። ያን ወተትና ቅቤ ከወስጄ ከሰጠው በኋላ የለም፣ ቅቤውም ትንሽ ነው የሚሰጠው፣ ወተቱ ደግሞ ወደ ደም ተለወጠ።
ወተቱ ወደ ደም
ወደ ደም ተለወጠ። ይሄ ለምንድን ነው የሚሆነው ብዬ ባለቤቴንም አሂድ ወደ ገጠር እዚሁ እናለዋለን እዚሁ ይሁን ስል አይ አይሆንም አለ እሱ። በቃ ብዙም እንትን አይልም ለአገልግሎት ይሄን አይልም። እንደዛ ሲል ያ በቃ እግዚአብሔር ይችላል ብዬ ተውኩኝ። ያ ደግሞ ወደ ደም ሲለወጥ ትተን ወደ ያን ከስረን ገና ሸጠን አሁን ከብትም የለም ወተትም የለም።
ስለዚህ እቺ ሴት እያለች ነገሮቹ ጠቅላላ ባዶ እንዲሆን ያደረገችው እሷን እኔ በአካል አሁን ቢያገኝ መንፈሷ ወይ ጮኸ መውጣት ወይ አንቺ ለምንድን ነው ይሄን የምትሰሪ ብዬ ከመናገር ሌላ አልቆጠብም። ቀጥሎ ደግሞ በአንቺ ላይ ብቻም ሳይሆን ጨቅላ በሆኑ ነገሮች ላይ እየሰማሽ ነው። ጨቅላ ጨቅላ ሊያድግ ባለው ነገር ላይ እየሰራች ነው። ልክ አልፋ አልፋ በግራ እጅ ልክ ቁጢ ከመስቤ ቁጢ ከምተነሞ ዋ ከደተኮ ኢሴ ከመንፈስዋ ሽባ አሟ።
አሜን።
ሽባ አሟ።
አሜን።
በጦዮ ይስበጥ።
አሜን።
ደግሞ በጦዮ ኦድን ቀጠላ ደግሞ የሚገርም ነው።
አሜን።
ወጭምታ ኬሞኩ እና ኤርስ ወጮም ልክ ሽንት ትሸናና አዱ ምሳሌ ውሃ ሽንት ትሸናና ታስቀምጣለች፣ ታቆያለች ታቆያለች። ስንት ቀን ነው የምታቆየው ስል የእግዚአብሔርን መንፈስ ስጠይቅ 7 ቀን። 7 ቀን ማለት በሷ ንግግር ጎደሎ ቀን። ልክ በዚህ በሰባቱም ቀን ላይ ታዞርና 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 በምትፈልጋቸው ነገር ላይ ትደፋለች። በደንብ አድርገሽ ስሚ። በምትፈልጋቸው ነገር ላይ ትደፋለች። ከዛ በኋላ ያ ነገር እንዲለማ እንዲባረክ አይሰጥም። ያ ነገር እንዲደርቅ ነው እያደረገች ያለችው። እግዚአብሔር መንፈሷን ሰብሬያለሁ አለኝ።
አሜን።
በእጇ ደግሞ የተሰራ ምግብ በልተሻል። በእጇ የተሰራ ምግብ በልተሻል።
በልቻለሁ። ያ ልክ ነው።
የተሰራው ደግሞ በቅቤ ነው።
የገባሁት ቀን ነው ያ ሙሽራ ሆኜ በገባሁት በሁለተኛ ቀን ያው ተሰርቶ ነበር። እኛ ጋር ደግሞ ያን አንበላም። እኛ ወተት የተቀላቀለውን ወተትና ቅቤ የተቀላቀለውን ሰርታ የሰጠች ቀን በጣም ነው ያመመኝ። ሁለተኛ
ያ ስንት ዓመት ነው?
2004 ላይ።
2004 ዓመት ላይ የነበረውን ሀሳብ እግዚአብሔር 2000 ስንት ላይ ነው እያወራ? አስራ ስንት ዓመት ውስጥ ላይ? 12 ዓመት ውስጥ ላይ የተደበቀውን ነገር ጌታ አምጥቶ የሚናገረው ሊገልሽ ሳይሆን ሊፈውስሽ ነው። እግዚአብሔር እንዳለ መንፈሷን ሽባ አድርጌያለሁ። አሁን ለባልሽም እንኳን እናት ትሁን ምን ትሁን እኔ የማውቀው ነገር የለም። ለባልሽም አተኛም አተኛም፣ ማተኛ ሴት ናት፣ ማተኛ ሴት ናት። የእሱ እንኳን ጭራሽ ብነቀል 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 ትፈልጋለች። ምላሷ ላይ የተተከለውን መርዝ እግዚአብሔር ሰበርኮታል። ለምን እናቴ አትሆንም? ለምን እናቴ አትሆንም? ስለዚህ እግዚአብሔር እንዲህ አለ፣ ከዚህ ሰዓት ጀምሮ አለ የእሷ መንፈስ በአንቺም በቤተሰብሽ ላይ አይሰራም፣ አይሰራም። የቀድሞን ጩኸት እግዚአብሔር አሁን መልሳለሁ አለ። የቀድሞን ፍቅር አሁን መልሳለሁ አለ። የቀድሞን እጅ አሁን መልሳለሁ አለ። ከአንቺ ጋር መኖሬን አሳያለሁ አለ። አሁን እሷን ማለት ነው እግዚአብሔር የሆነ ምልክት ያሳያል። አሁን ለዚህ አገልግሎት ምልክት የሆነ አንድ ነገር ያሳያል። ይህም አይቆይ ነው ውሎም አድርም እግዚአብሔር ምልክት ያሳያል። ይሄ ምልክት ስታይ ደግሞ መንፈሷ ሽባ ይሆናል። እንደ ባለፈው ብሎ ብላ በብዙ ሰዎች ላይ ብታሰራ አታገኝም። እግዚአብሔር እንዲህ አለ፣ ለስራ እየፈጠነ ያለው ነገር መልሻለሁ አለ። ለስራ ለማስደገም የሚሮጠውን እጅ መልሻለሁ አለ። አሜን ነው ወይ? እግዚአብሔር አነጋጋሪ ነገር አደርጋለሁ፣ እሱም በአንቺ ሕይወት ላይ ይሆናል ይሆናል አለ። አትሞችም፣ አትሞችም። እግዚአብሔር አዋጁን ገልብጧል። ከአንቺ ቤት ድንገተኛ ሞት ተነስቷል። ግን ተቆፍሮ ባለቀው በዛ ጉድጓድ ላይ የሚቀበር ነገር አለ። ማቆ ነገር የለም። የሚቀበር ነገር አለ። ይቀበራል ነው ያለኝ። ይቀበር። ሰማይ ካለ ይቀበር። ጌታም ደግሞ እንዲህ ብሎኛል፣ አስመልጫለሁ። አትገቢም ጉድጓድ ላይ። አዋጁ ተሽሯል። አደገኛው ተመቷል። ከኔ ጋር የነበረው ጌታ አሁን እስከምትደርሺ ምልክት ያሳይ።
ሃሌሉያ።
አንተ ሰው ሁሉ ሰላም? ከየት ነው የመጣው? ናኒ አንተ ላይ ተፈትቼ እራመዳለሁ ትላለህ። ገመድ አለ። በደንብ አድርገህ ስማ። ገመድ አለው። ይህ ገመድ ደግሞ አንተን ምንኛ ሊያደርግ ነው? ልክ እብድ እንድትሆን ይፈልጋል። በደንብ አድርገህ ስማ። ውስጥ ይጨነቃል አይደል? አይምሮ ይጨነቃል አይደል? በጣም ትጨነቃለህ። ህጭ ትላለህ አይደል እንዴ? አሁን ምስቅልቅል በሆነው ሀሳብ ውስጥ ላይ ትኖራለህ። ሰይጣን ግን አንተን እንደፈለገ ሊጠቀም አዘጋጅቶ ያለው። በደንብ አድርገህ ስማ። ትገባለህ፣ ደስታ የለም። ትወጣለህ፣ ደስታ የለም። ደስታ ማለት ሰላም የለም። ባጭሩ ሰላምን የነሳ መንፈስ ያለው እየሰማ ነው። ልክ አንተ ላይ ምን እንደሚያይ ታውቃለህ። ይሄን ሰርተን መታቅም ይዘን መታቅም ልክ ገራባ ያሳዘ መንፈስ አለ። ኩራሽ ለማሃለገ ይመታ ይመታ ወይ ምን ያሳዘ መንፈስ? ገራባ ያሳዘ መንፈስ። ይህ ገራባ ያሳዘው በእጅ ላይ ነው። ይሄ እጅ ደግሞ ምን እንዲሆን ነው? ባዶ እንዲሆን ነው። አሁን አንተ ማለት ነው ብዙ ልፋ፣ ብዙ ሩጥ፣ እግዚአብሔር ግን እንዲህ አለ፣ ባዶ እንዲሆን በእጁ ላይ የተደገመ ድግምት አለ አለ። እየሰማ ነው። ባዶ እንድትሆን በእጅ ላይ የተደገመ ድግምት አለ። እግዚአብሔር ለአንዴና ለመጨረሻ ይህን ድግምት ዛሬ ያፈርሳል። ምንድን ነው የምትሰራው?
ንግድ ቡና ጥራ።
እ?
ቡና ጥራ።
ቡና ቡና ምን?
እርጥብ ቡና።
እርጥብ ቡና። ቡና ጊዜ ጠብቄ ነው። Okay። ገራባ የምንድን ነው? የጫት አይደል? ገራባ የጫት ነው። አንተ እጅ ላይ የገራባ ጫት አለ። ይሄ ማለት ጫፍ የሌለ ነገር ያሳዘ መንፈስ አለ። ምን እንድትሆን ነው ስል ባዶ እንድትሆን፣ ምንም እንዳይኖር፣ ራስን እንዳታውቅ። እየሰማ ነው ወይ? ልክ ምስቅልቅል በሆነው ውስጥ ላይ አንተን ለማሳዘን የተዘጋጀ መንፈስ አለ። ከዚህ የተነሳ ሩጥ፣ ልፋ። በጣም አሁን ተሳቢ አለ ለአንተ፣ የቤት መኪና አለ። እንደገና ደግሞ ጥሩ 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 ቦታ ላይ ቦታ አለ የለም አይደለ እንዴ? እንዴት ነው የምትኖረው?
ጌታ ነው የሚያኖረው።
ጌታ ነው አይደለም ያኖረው። እጅ ባዶ ነው። አንተ ግን የሰው አሽከር ነህ። በደንብ አድርገህ ስማ። የሰው አሽከር ነህ። ጌታ እንዲህ አለ፣ ዛሬ አለ በእግሬ አቆማለሁ።
አሜን።
ይቁም በእግሩ፣ በእግሩ ይቁም። እግዚአብሔር በእግሬ ያቆማል።
አሜን።
አሁን አንተን ውስጤን የሚበላ፣ እንደ እሳት የሚነድ፣ ውስጤን የሚያቃጥል ነገር አለ። እየሰማ ነው። ውስጤን እንዴት ነው የሚያደርገው?
በጣም እንደ እሳት።
እንደ እሳት ያቃጥላል አይደል? ልክ እንደ ጠጣ ሰው አይደለም የሚያደርግ። ራንያ ና ወደዚህ ጠጋ በል ልጸልይልኝ። የት church ነው የምንገባው?
ቃለ ሕይወት። Okay፣ ለስም ነው የምትገባው። በደንብ አድርገህ ስማ። ለስም ነው የምትገባው። ህይወትን ለዚህ አድርጓል። ሰይጣን በጣም ብዙ ተጫውቷል። ከዛሬ ጀምሮ ለህይወት መፍትሄ ዛሬ ተገኝቷል።
አሜን።
ቮናንያሴ ማሃዳይ ከራሽ ለቫሃዶ ቦሴ ዳይ። Thank you, Lord። በጌታ በኢየሱስ ክርስቶስ ደምና ስልጣን አዛለሁ፣ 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 አዛለሁ። ይህን ሰውን መግደል አትችልም፣ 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 አትችልም። በኢየሱስ ስም ሽንት እያቃጠለ እንዲሞት፣ ሽንት እያቃጠለ እንዲሞት፣ እጁ ላይ ገራባ ያስቀመጥክ፣ ሰርቶ እንዳይባረክ እንዳይለወጥ ያረክ የመርገም ስብስብና ስብሰባ ከዚህ ሰዓት ጀምሮ ከዚህ ሰው ተነቀል፣ ተነቀል፣ በኢየሱስ ክርስቶስ ደምና ስልጣን ተነቀል፣ በኢየሱስ ክርስቶስ ስም ተነቀል፣ በኢየሱስ ክርስቶስ ስም አዝሻለሁ። ተነስ፣ አይዞህ። ስሚ ማን ነበር? አለማየሁ። Okay፣ እኔ አዲስ ሆኛለሁ።
እኔ አዲስ ሆኛለሁ።
ድገም።
እኔ አዲስ ሆኛለሁ።
እሺ፣ አንድ ንስሐ የምትገባ ነገር አለ። ትገባለህ?
አዎ።
ንስሐ የምትገባ ነገር አለ። እሺ፣ እጅን ከፍ አድርግ። አውቄ ነው የምትገባው። ከዛ በኋላ ነው ጌታ ወደ አንተ የሚመለሰው። ንስሐ ይግባ፣ ንስሐ ይግባ። እስኪ ለቅቄያለሁ በል።
ለቅቄያለሁ።
ድገም፣ ድገም።
ለቅቄያለሁ። ለቅቄያለሁ።
አውቄ ነው፣ እኔ ስላልኩ አይደለም። አውቄ ተረድተህ ነው ንስሐ የምትገባው። ጌታ ሆይ በል።
ጌታ ሆይ።
በእኔ ያየኸውን የቆጠርከውን በልጅ በኢየሱስ ደም ስትል ይቅር ይቅር በለኝ።
በእኔ ያየኸውን የቆጠርከውን በልጅ በኢየሱስ ደም ስትል ይቅር ይቅር በለኝ።
ጨርሻለሁ።
አሜን።
ሰልፉ የማን ነው?
የእግዚአብሔር ነው።
ሰልፉ የማን ነው?
የእግዚአብሔር ነው።
ለቅቄያለሁ።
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 አውቄ ነው የለቀቅከው?
አዎ።
Okay። ከማን ጋር ነው ጉዳዩ?
ከእግዚአብሔር ከሰው ጋር።
እ?
ከሰው ጋር።
አዎ፣ ማን ነው እሱ? በደንብ አድርገህ ንገር።
ቤተሰብ ነው።
ቤተሰብ።
አዎ።
ይህን ፕሮግራም ከዚህ በፊት መጥተህ ታውቃለህ?
አዎ፣ አንዳንዴ ይመጣል። አንድ ሁለት ቀን እንደሆነ መጥቷል።
ሁለት ቀን እንደሆነ መጥተሃል።
አዎ።
እሺ፣ ከማን ጋር ነው ችግሩ?
ከቤተሰብ ጋር።
ከቤተሰብ ጋር። ምንድን ነው ችግራቸው? የቆየ ነገር ነው።
ቆይቷል። አዎ።
አዎ፣ የቆየ ነገር።
ተጣልተን ነበር። ቅርብ ጊዜ ተታርቀናል።
አዎ።
ታርቀናል። ከውስጥ ግን ማለቅ እምቢ አለ።
ማለቅ ይባላል።
አዎ።
አዎ። ስለዚህ
እንዲሁም እግዚአብሔር ደግሞ በቃ እኔም በራሴ በ2 ቀን በቃ ሰልፉን ለእግዚአብሔር ለቅቄያለሁ ብዬ እንኳን ሳር ይዣለሁ።
ሳር ይዘህ ምን ነበር? አለቃል።
አዎ፣ በቃ ጨርሼ ለቅቄያለሁ ብዬ ሳር ይዣለሁ።
እምቢ አለ።
እምቢ አለ።
ዛሬ ያንተ ቀን።
ዛሬ ለቅቄያለሁ በኢየሱስ።
እስኪ ዛሬ ለቀናል። እስኪ አታወራም እንደ ዛሬ ለቀናል። ዛሬ የእሱ ቀን። የሚገርመኝ ነገር ዛሬ የማን ቀን ነው? የእሱ ቀን። እጅን ከፍ አድርግ። አሁንም ስማቸውን እየጠራ ይቅርታ ጠይቅ። ቶሎ በል። ሱሜሻ ይስውቅ ሱሜሻ ስማቸውን እየጠራ ይቅርታ ጠይቅ።
ከበዳ ነው ለቅቄያለሁ።
ካቤ ለቅቄያለሁ በል።
ከቤ ለቅቄያለሁ።
እሺ።
እህቴ ማርታም ለቅቄያለሁ። ለቅቄያለሁ።
ሌላ አለ?
ሌላ የለኝም።
ሁለቱም ሰዎች ናቸው።
አዎ።
Okay። በጣም ነው ልብ የደማው።
አዎ።
ሶስተኛ ወገን አለ። ሶስተኛ ወገን አለ። አስብ ቶሎ ብለህ። ሁለቱንም መልቀቅ አይደለም። አንተንና እነሱን ያገናኘ ሶስተኛ ወገን አለ።
ሶስተኛ ወገን ለቅቄያለሁ።
አ?
ለቅቄያለሁ።
ማን ነው እሱ?
ያው ቤተሰብ ነው።
ሶስተኛ ወገን ማን ነው?
ቤተሰብ ነው።
አ?
ቤተሰብ ነው።
ስሙን ንገርና ልቀቀው።
እሺ፣ እህቴ ታደለች ናት።
በቃ ታዲያ ለምን ትደብቃለህ?
ለቅቄያለሁ።
ለቅቄያለሁ በል።
ለቅቄያለሁ።
እናንተ ቤት ውስጥ እኮ ነኝ እኔ።
አዎ።
ክብር ለኢየሱስ ይሁን። እስኪ ተለቋል በሉ። ኡምባ ሸካታ ይህን ሰው አሉዳን ያነውስ ቬምበር ተካያ ነሆባስያ። ተነስ፣ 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 ተነስ። Come on. ባኒ ያነሳ አልሞትም በል።
አልሞትም።
ድገም።
አልሞትም።
ድገም።
አልሞትም።
አልሞትም በል።
አልሞትም።
አሎዳን ፉጉ አመዴና ሶክ መንፈስ ሟተ።
ልክ ልክ ልክ።
ማይሰን አመዳ እኮ አመዳ ቦይ ይኖ ኡባ እኮ ይለ
አመዳ።